ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዕለታዊ መረጃ ሰዓት ላይ እንገኛለን። ወደ መረጃዎች ወስዳችኋለሁ። ከሰሞኑ በቅማንት ሕዝብ ላይ እየተፈጸመ ባለው ጭፍጨፋ ከፍተኛ የሰብአዊ መብት ጥሰትና የኢኮኖሚ ውድመት ደርሷል ሲሉ የዓይን እማኞች ገለጹ። በጭልጋ ወረዳ የተለያዩ ቀበሌዎችና በላይ አርማጭሆ ወረዳ ጋባሮቢት ቀጠና በተደረገው የተቀናጀ ወረራ በርካታ ንጹሐን ዜጎች መጨፍጨፋቸውንና ብዙ ሀብትና ንብረት መውደሙን የዓይን እማኞች ገልጸዋል። በጋባሮቢት ቀጠና የሚገኙ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ እንደገለጹት ጫንቂያ፣ ዘራጌና ምድራሮ ቀበሌ ላይ ለተከታታይ 2 ቀናት በተደረገው ያልተቋረጠ የድሽቃና የመትረየስ ድብደባ ቁጥራቸው በውል ያልታወቁ ንጹሐን ዜጎች ቆስለዋል፣ ንብረትም መውደሙ ታውቋል። ህዝቡ ተደናግጦ ወደ ጫካ በመግባቱና የተከፈተው ተኩስ ከፍተኛ ስለነበር እስካሁን በሰዎች ላይ የደረሰውን የጉዳት መጠን ማወቅ አልተቻለም ያሉት የመረጃ ምንጮቻችን ጫንቂያ ቀበሌ ማሜ ጎጥ ተብሎ በሚጠራው አካባቢ ከተኩሱ ማምለጥ ያልቻለች አንዲት አዛውንት በደረሰባት የአፈሙዝና የሰደፍ ድብደባ ከፍተኛ ጉዳት ሳይደርስባት እንዳልቀረ እየተነገረ ነው። ወራሪው የአማራ ፋኖ መከላከያና ሚሊሻ አንድ የአርሶ አደር ቤት በከባድ መሳሪያ እንደደበደበና ለሙት ዓመት ዝክር የተሰበሰቡ ሰዎችን እንዳቆሰለ የገለጹት መረጃ ሰጪዎቻችን በርካታ የአርሶ አደር በጎችና ፍየሎችን እያረደ እየበላና ህጋዊ የአርሶ አደር መሳሪያዎችንም እየነጠቀ መሆኑን ገልጸዋል። ሳይታሰብ በከበባ ተኩስ ሲከፈት ሩጠው ማምለጥ ያልቻሉ በመቶዎች የሚቆጠሩ አዛውንቶች፣ ህፃናትና እናቶች በየአካባቢው በታጣቂዎች ታግተው እንደሚገኙም ታውቋል። ይህ በእንዲህ እንዳለ በጭልጋ ወረዳ ዳዛ ቀበሌ በተፈጸመው ዘግናኝ ጭፍጨፋ ሰኞ ጥር 30 በግፍ ከተረሸኑት 13 ሰዎች በላይ የሟቾች ቁጥር ሊያሻቅብ እንደሚችል የገለጹት የቀበሌው ነዋሪዎች በተፈጠረው ድንገተኛ ከበባ ብዙዎች ተደናግጠው የደረሱበት እንደጠፋ እየገለጹ ይገኛሉ። የአማራ ክልልና የፌዴራሉ መንግስት በጥምረት በቅማንት ህዝብ ላይ የሚያካሂዱት ዘር ተኮር ጭፍጨፋ የብዙዎችን ህይወት መቅጠፉና ቤት ንብረት እያወደመ መቀጠሉ ታወቀም። ጥር 30 2014 ዓ.ም ረፋድ ላይ በጭልጋ ወረዳ ዳዛ ቀበሌ እርገጭ ጎጥ ነዋሪዎችን በድንገት የከበበው ጨፍጫፊው ቡድን በዕለቱ የጤፍ አውድማ ጥለው ሲያበራዩ የነበሩ በጭካኔ በጦር መሳሪያ በመደብደብ 6 ዕድሜያቸው ከ14 ዓመት በታች የሆኑ ህጻናትን፣ 5 በ23 እና በ36 ዓመት ዕድሜ ክልል ውስጥ ያሉ ወጣቶችንና 2 የ55 እና የ60 ዓመት ጎልማሶችን በአጠቃላይ 13 ንጹሐን የመንደሯን ነዋሪዎች በጭካኔ ረሽኗል። ድርጊቱን የበለጠ ዘግናኝ የሚያደርገው ደግሞ የጭፍጨፋው ሰለባዎች ቤተ ዘመድ መሆናቸው ነው። የሁለት ቤተሰብ ሶስት ሶስት ወንድማማቾች በጅምላ ተገድለዋል። የአንድ ቤተሰብ አባትና ሁለት ልጆቹም በአንድ ላይ ሲሰሩበት ከነበረው አውድማቸው በጭካኔ ተገድለዋል። መንደሯን የከበበው ጨፍጫፊው የአማራ ክልልና የፌዴራል መንግስት አሸባሪው ታጣቂ ያገኘውን ቤት የእህልና የመኖ ክምሮችን በእሳት አውድሟቸዋል። በቤት ውስጥ የነበሩትን ንብረቶች ከመቃጠላቸው በፊት ሙሉ ለሙሉ ዘርፏቸዋል። ይህን የዘር ተኮር ጭፍጨፋ ከፌዴራል እስከ ወረዳ ተቀናጅተው ስምሪት የሰጡት የብልጽግና ባለስልጣናት ዘመቻው ሕግ የማስከበር ዘመቻ ነው በማለት በንጹሐን ዜጎች ላይ እያላገጡ እንደሚገኙ የተጎጂ ቤተሰቦች በምሬት መግለጻቸው ታውቋል። በእርግጥም ከ2007 ዓ.ም ጀምሮ በቅማንት ሕዝብ ላይ እየተካሄደ ያለውን ዘር ተኮር ጥቃት ሕግ ማስከበር እያሉ እንደሚጠሩትና ዜጎችን ያለምንም ልዩነት በመደዳ እንደሚገድሉ አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተቆርቋሪ ድርጅት ሕግ ከማስከበር ባሻገር በሚል ርዕስ በ2011 ዓ.ም ይዞት በወጣው ሪፖርቱ ሕግ ማስከበር በሚል ሽፋን የመንግስት የጸጥታ አካላት የሚፈጽሙትን የሰብአዊ መብት ጥሰቶች በግልጽ ማስቀመጡ ይታወሳል። ሲጀመር ሕግ የጣሰው መንግስት ነኝ የሚለው አካል እንጂ የሕዝብን ጥያቄ የማስተባበር ኃላፊነት ተሸክሞ በሀገሪቱ ሕግና ስርዓት መሰረት የሚንቀሳቀሰው የቅማንት ሕዝብ የማንነትና የራስ አስተዳደር ጥያቄ አስተባባሪ አይደለም የሚሉት የቅማንት ነጻነት ታጋዮች የዜጎችን ቤትና ንብረት በማውደም፣ ሕፃናትን በመግደልና ንብረት በመዝረፍ የሚከበረው ሕግ የሽፍታና ወንበዴ ሕግ ብቻ ነው ሲሉ ይናገራሉ። በመሆኑም አሁን መንግስትን ወክዬ በቅማንት ምድር ላይ ሕግ ለማስከበር እየሰራው ነኝ የሚለው አካል የንጹሐን ዜጎችን የመኖር ተፈጥሯዊ መብት ተጻረህ ግደላቸው የሚል ህገ መንግስታዊ ድንጋጌም ሆነ ሌላ የህግ አንቀጽ መጥቀስ አይችልም ሲሉ ታጋዮች አስረግጠው ይከራከራሉ። የቀድሞው የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር በቀጠሯቸው ቀን ፍርድ ቤት ሳይገኙ ቀሩ። በቀደመው ችሎት ውሎ ከእኛ ጋር ተከሰው የነበሩ እስረኞች ክስ ተቋርጦ እኛ ብቻ የምንታሰርበት ምንም አይነት ምክንያት የለም ያሉት አቶ አብዲ መሐመድ በህገ መንግስቱ የተሰጠን በኩል የመታየት መብታችን ተነፍገናል በማለት በእሳቸው መዝገብ የተካተቱ ሌሎች ተከሳሾችን ጨምሮ ፍርድ ቤት አለመቅረባቸው ታውቋል። በዛሬው ችሎት አቶ አብዲ መሐመድን ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች በችሎት ባይገኙም በቂሊንጦ ታስረው የሚገኙ አቶ ሙሳ እንድሪስና ሌሎች 6 ተከሳሾች በችሎት ቀርበው ማረሚያ ቤቱ አስገድዶ ወደ ፍርድ ቤት እንዳቀረባቸው አቤቱታ አቅርበዋል ተብሏል። ሌሎች እስረኞች ተፈትተው እኛ ፍርድ ቤት የምንቀርብበት ምንም አይነት ምክንያት የለም ሲሉ አቶ አብዲ መሐመድና ሌሎች አጠቃላይ ተከሳሾች ያቀረቡትን አቤቱታ ፍርድ ቤቱ ቅሬታቸውን ክስ ላቋረጠው መንግስት አቅርቡ እንጂ እኛን አይመለከትም ማለቱ ተሰምቷል። በመሆኑም ፍርድ ቤቱ የምስክር አሰማም ሂደቱን ለማስቀጠል ለየካቲት 14 ተለዋጭ ቀጠሮ የያዘ ሲሆን የቃሊቲ ማረሚያ ቤት ዛሬ ያልቀረቡ አቶ አብዲ መሐመድን ጨምሮ ሌሎች 14 ተከሳሾችን በቀጠሮው ቀን እንዲያቀርብ አዟል። ውድ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህ ነበሩ። በቅማንት ሕዝብ ላይ እየደረሱ ያሉ ግፎችን እየተከታተልን ወደ እናንተ የምናደርስ ይሆናል። መልካም ቆይታ ይሁንላችሁ።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።